شوفوا شغل، شوفوا 2 3 سنة نشتري ذهب ما في في البيت. أنا دايما أسافر. شوفوا شنطة مالنا، ها شفتوا هذا شنطة مالنا عشان بدي أسافر. شوفوا هذا كله، ها شوفوا ما في ذهب. أنا أشتري. شوفوا شوفوا كم أقرط هنا البيت أكيد من يشيلوا. شوفوا درسني فيه، ها አያችሁ፣ ይሄ 3 ዓመት ሰርቼ የገዛሁት ወርቅ በሙሉ ተወስዷል እንዳለ። ይሄ ቤት የሌባ ቤት ነው። ይኸው ዕቃዬን ጠቅልዬ እንደወጣ አሁን ወደ ጠያራ ልሄድ ነው። ተመልከቱ፣ ተመልከቱ፣ እዚህ ቤት ሌባ።
ወስን ስትይ
ወርቅ ለእናቴ ለእኔ ነው የገዛሁት። ይሄ እናቴ፣ ይሄ እኔ፣ ይሄ የተገዛበት ወርቅ ከ3000 በላይ ነው ያወጣሁበት ወርቅ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሀበይቢ እንደኔ አይነት እንዳያጋጥማችሁ ማለት ነው። እንደኔ አይነት ሰራተኛ አሰሪ እንዳያጋጥማችሁ። ወላሂ ሌላ አልላትም፣ ምንም አልልም። ታውቃላችሁ ስወጣ ማለት ቆይ ልብስ ይቀማል። እኔ አረበኛው ጠፋብኝ። እነሱ ሲያወሩ ለፖሊሶቹ እነሱ ሲያወሩ እኔ ማወራው ጠፋብኝ። እነሱ አወሩት፣ እኔ ግን ጠፋብኝ። ምን ልበላቸው? ግን ኢንሻአላህ የውመል ቂያማ እቀበላታለሁ። አሁን አልሐምዱሊላህ ተቤት በሰላም ወጥቻለሁ። የሚፈለገውም እሱ ነው። አልሐምዱሊላህ አሁን እየሄድኩ ነው። እንግዲህ ደግሞ ምን እንደሚስጠር ፓስፖርቴን በእጅ አልተሰጠኝም። ስጭኝ ብላት እምቢ አለችኝ። አሁን ግን ለምን እንደሰጠችው ለፖሊስ ለአስተግፊሩላህ ለሹፌር ሰጥታለች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት ሰላማችሁ ብዝት ይበል። በእውነት በጣም ነው ያሳዘነችኝ። አላህ እባካችሁ እንደው እህቶቼ እባካችሁ ገንዘብ ጠፊ ነው፣ ዱንያ ጠፊ ናት። በቃ እኛም እንኳን ገንዘባችንና እኛ ለራሱ ጊዜያዊ ነን። እንደው ባላችሁ አቅም ምንም ነገር ብትከስሩ ምንም አይምሰላችሁ። ባላ ወላሂ በጣም ነው የተሰማኝ። በእውነት በጣም ነው ያሳዘነችኝ። እጇ ፊቷ ተጠባብሶ እንደዚህ ሰርታ አገር ገብቼ ላርፍ ነው ብላ በማለቻዋ እንደዚህ ባዶ ሲያደርጓት ሐስቢ አላህ ወነዕመል ወኪል፣ ሐስቢ አላህ ወነዕመል ወኪል፣ ሐስቢ አላህ ወነዕመል ወኪል። በጣም በጣም ነው ያሳዘነች በእውነት አላህ ሂዳያ ይስጣቸው። በስ አይ አይ ሰው አይ ሰው እኛ እንደው በጣም ሰው ስንባል ነገ እሞታለሁኝ አንልም ማለት ነው። ዛሬ የዛሬን ደስታ የዛሬን ማግኘት የዛሬን ነው የምናየው ሁል ጊዜ ማለት ነው እንጂ እንሞታለን መቼ ሞት በዚህ ሰዓት ይመጣል ብለን አናስብ። ድንገት ሳናስበው ግን ይሄ ደስታ ቆራጭ የሆነ ሞት ይመጣል ማለት ነው። እና በጣም ነው ያሳዘነችኝ። ትክክል አትመስለኝም በእውነት እውነት አላት። ግን ባለን አቅም ራሳችንን እንቆጣጠር። በገንዘብ የማይገኝ ጤና፣ በገንዘብ የማይገኝ ነፍሳችንን ለገንዘብ ብለን ማጣት የለብንም። ከሆነ ሆነ፣ አንድ ነገር ሆነ ሆነ፣ በቃ ካላሳለፈ ሆነ፣ ምንም ልናስተካክለው የማንችለው ነገር ማለት ነው። ከሆነ ሆነ ነው እና እባካችሁን በሰው ቤት ያጋጥማል መዘረፍ፣ በተለያዩ ነገሮች እንቆስላለን። ግን እንደምንም ብለን ራሳችንን ማከም አለብን። ወደ ራሳችን መመለስ አለብን። ለምንድን ነው የምናድደው? ለምንድን ነው ያጣሁትስ ነገር ነገ አገኘው የለ እንዴ እኔ ከኖርኩኝ እኔ ካለሁኝ በማለት ራሳችንን ብናጥናና የተሻለ ይመስለኛል። በእውነት እፍ ያ አላህ በጣም ከባድ ነው። ደግሞ እንደዚህ በተዘጋጀችበት ሰዓት በነገራችን ላይ አረቦች ማለት ነው ራሳቸው ሰጥተውን ራሳቸው የሰጡንን ደሞዝ ቦርሳችን ውስጥ እንኳ ሲያዩት አያምኑንም። ለምን እንደው አላውቅም፣ አያምኑንም። ሰርቀን ነው የሚመስላቸው እንጂ እነሱ በእጃቸው የሰጡን አይመስላቸውም። እና ባለን አቅም በቃ ወርቅም ሆነ ገንዘብም ሆነ ያለንን ነገር ከእነሱ ቤት ማሸሽ፣ ወደ ሀገር መላክ ወይም ካልሆነ ደግሞ ቤት ለተቀመጡ ዘመድ ጓደኛ ሰጥተን ማስቀመጥ ነው ያለብን ማለት ነው። ምክንያቱም እነሱ ሰጥተን እኛ ለፍተን ላባችንን ጠብ አድርገን ለፍተን ደህመን ያገኘነው ገንዘብ አይመስላቸውም። ሲያዩት በጣም ይቀየራሉ ማለት ነው። እና ባለን አቅም ወላሂ እንደምንም ብለን ትንሽም ብትሆን ያለችንን ወደ ሀገራችን በማሸሽ መስራት አለብን ማለት ነው። እንኳን ገንዘብና ምግብ ራሱ ሰርተን የምንበላው ምግብ አቅርበን ስንበላ አይናቸው እንዴት እንደሚለዋወጥ ማለት ነው።
በቃ ከእነሱ የተሻለ ምግብ የበላን ወይም ደግሞ የቤታቸውን አስቤዛ የምንጨርስ እንደዛ ነው መስሎ የሚታያቸው ማለት ነው። እና ሀባይቢ እውነት አላህ ይተካት ነው የምለው። አላህ ይተካት። መቼም አላህ ሰዎችን ይፈትናል፣ ትዕግስታችንን ይፈታተንናል ማለት ነው። የትዕግስታችንን ውጤት ለማየት የሰው ልጅ በታገሰ ልክ ደግሞ አላህ መልካሙን ነገር ይወፍቀዋል። Like፣ share፣ subscribe በማድረግ ተባበሩኝ። ደህና ሁኑ።